ተመልሰናል ውድ ተመልካቾቻችን፣ ግን ቃል ገባሁላችሁ። አሁን ደግሞ ለህፃናት ከ8 ወር ጀምሮ የሚሆን ምግብ አዘጋጅላችኋለሁ። እንግዲህ ለማዘጋጀት የሚያስፈልጉ ግብአቶቻቸው አንደኛው እንደዚህ አረንጓዴ ቅጠሎች ናቸው። ቆስጣ መጠቀም ትችላላችሁ፣ spinach ማድረግ ትችላላችሁ። አሁን በቅርብ ርቀት ቆስጣ ስላገኘው ብዙ ቦታ ደግሞ ቆስጣ ስለሚገኝ ቆስጣ ማድረግ ትችላላችሁ። More ደግሞ ወቅቱ ሲሆን ደግሞ ገንዘብ አቅም ሲኖራችሁ ደግሞ spinach ታደርጉ የበለጠ ከቆስጣ የተሻለ የምግብ ይዘቱ ከፍተኛ ሰው መጠቀም ትችላላችሁ ማለት ነው። እንግዲህ ብዙ ጊዜ ህጻናትን ለጤናቸው የሚመከረው አትክልት ከዚህ እድሜ ጀምሮ አትክልት እንዲመገቡ በደንብ ማድረግ አለባችሁ። ሰዎች ህጻናትን የታሸገ ምግብ ብዛት ላይ ታተኩራላችሁ። እዛ ላይ ባካችሁ እንደው በኋላ ሲያድጉ ስለሚደርሱበት በቻለ አቅም በዚህ እድሜያቸው እንኳን organic የሆነ ቤት የሚዘጋጅ ምግቦች ታበሏቸው ተመራጭ የሚሆነው። ስለዚህ ይህንን ምግብ አሰራር ካያችሁ በኋላ ቤታችሁ እንድትሞክሩት እጋብዛችኋለሁ። መጠኑ በዛ ማድረገው እንግዲህ እንደየቤታችሁ እንደልጃችሁ እድሜ እንዳለው appetite መመገብ ትችላላችሁ። ብዙ የማይበላ ልጅ ካለ አትጨነቁ። ልጅ ዋናው ጤናማ መሆኑ ነው በጣም ማተኮር ያለባችሁ። ብዙ እናቶች ልጅ አይበላም በጣም ትጨነቃላችሁ። ስለዚህ ልጁ የሚፈልገው መጠን ያክል እየወሰደ በቃኝ ስለሚል ወይ ደግሞ በጣም የጤና እክል ከሌለበት በስተቀር አያስቸግርም። ስለዚህ ብዙ መጨነቅ የለባችሁም። ትንሽ ከጎረስላችሁ ሳትሰለችሁ ደግሞ እያጎርሳችሁ በትዕግስት አንድ ጎረስ ጎረስ አድርጎ እንዲቆም ትፈልጋላችሁ። ያ ደግሞ ሊሆን አይችልም። ስለዚህ በቻለ አቅም በትዕግስትና በእርጋታ ልጅ መመገብ አስፈላጊ ነገር ነው። በቻለ አቅም ሁሌ ሁሌ እንደምነግራችሁ ልጅ የሚመግብ ሰው በጣም ትዕግስተኛ የሆነ ሰው ብቻ እንዲሆን ነው የሚመከረው። አዛ ልክ እንደኛ ጎረስ ጎረስ አድርጎ እንዲነሳ ስለምፈልግ ያ ደግሞ ሊመጣ ስለማይችል በቻለ አቅም ትዕግስት እንዲኖራችሁ አደራ እላችኋለሁ። እንግዲህ ይህንን ካዘጋጀን በኋላ በቢላ ከተፍ ከተፍ እናደርገዋለን። ይህንን እንትን ካደረጋችሁ በኋላ እንዲያዘጋችሁ ይዘጋጃል። በጣም በቂ ነው። የዚህን ያክል ከተከተፈ በጣም በቂ ነው። እዚህ ጋር እንደምታየው ደግሞ የዶሮ ስጋ አለ። የዶሮ ስጋ እጠቀማለሁ። የዶሮ ከእግሩ ላይ ነው ያወጣሁት። መላላጫ መጠቀም ትችላላችሁ። ማንኛውም የዶሮ ክፍል መሆን ይችላል። እንዲሁ ደግሞ የተከተፈ ቀይ ሽንኩርት አዘጋጅቻለሁ። የኛው አንደኛ ግብአታችን ነው። ሌላ ደግሞ የተበጠበጠ የቆርቆሮ ወተት አለኝ። እዚህ ጋር ፎርሙላ አለኝ። በዛ መጠቀም ትችላላችሁ። እድሜያቸው ገና ስለሆነ ወደ ላም ወተት ላይ በዚህ እድሜ ባይጀመር በጣም ይመከራል። በቻለ አቅም የቆርቆሮ ወተቱን በለብ ባለ ውሃ በጥብጬ አዘጋጅቼዋለሁ። እንዲሁም ደግሞ የወይራ ዘይት እጠቀማለሁ። በቻለ አቅም ይህ በጣም ትንሽ ነው እንትኑ መጠኑ ለብዙ ጊዜ ስለሚያገለግላችሁ ትንሽ ዋጋ ውድ ቢሆንም ግን ለልጆቻችሁ እንግዲህ ጤና ሲባል እንደው ንጹህ የወይራ ዘይት መጠቀም በጣም ይመከራል። እነዚህ ግብአት ተጠቅሜ እንግዲህ የምሰራውን የህፃናት ከ spinach እና ከዶሮ የሚዘጋጀውን ምግብ ትመለከታላችሁ። እንደነገርኳችሁ የወይራ ዘይቱን አንድ ሾርባ ማንኪያ በቂ ነው። አንድ ሾርባ ማንኪያ እናደርጋለን። ቅባት መብዛትም የለበትም ለልጆች። እንዲሁ ደግሞ በሾርባ ማንኪያ ሳይሞላ ደረብ ያለ ሽንኩርት እናደርጋለን። እሳት እንቀንሳለን። ሽንኩርት እንደዚህ ይበስላል። እንደዚህ ሽንኩርት የበሰለ የዶሮ ስጋው ይገባል። በጣም ቀላል ፈጣን የሆነ ምግብ አሰራር ነው። ግን ዶሮ ስጋው በደንብ መብሰል አለበት። እንኳን ለሕፃናት ለአዋቂም ሲሆን ዶሮ በደንብ መብሰል አለበት። ይህንን ትንሽ ደቂቃ እናበስሏለን። በማስከተል ግን እንደነገርኳችሁ ያዘጋጀነው ቆስጣ አለ። ትንሽ ውሃ እናደርግበታለን። ውሃ መብዛት የለበትም፣ በኋላ ወተት ስለሚገባ። ካደረግን በኋላ እንግዲህ በመፍጫችን እንጨምርና እንፈጨዋለን ማለት ነው። እንግዲህ ብዙ ጊዜ እንደምናወራው የህፃናት ምግቦች ላይ ማተኮር ያለባችሁ ትልቁ ነገር ምንድን ነው? በቻለ አቅም በቤት የተዘጋጁ ምግቦችን እንዲመገቡ ማድረግ አለባችሁ። ሌላው ደግሞ በሚበሉበት ሰዓት አንድ ጊዜ እንደኛ ቁርስ፣ ምሳ፣ እራት ማለት ሳይሆን በተለያየ ሰዓት ላይ መሀል መሀል ላይ መሀል ያደረጋችሁ እንዲመገቡ ማድረግ በጣም ይመከራል። በተለይ 9 ወርና 10 ወር አካባቢ ሲደርሱ ደግሞ በጣም ከተፈጨ ምግብ ወጣ እያደረጋችሁ ሻከር እያደረጋችሁ ሻከር እያደረጋችሁ ወደ ጠጣሩ ምግብ እንዲመጡላችሁ ማድረግ ያስፈልጋል። ሌላ ደግሞ በዚህ እድሜያቸው ላይ ደግሞ የጥርስ ማውጣት ሂደት ስለሚጀምሩ ድዳቸው በጣም ስለሚበላቸው ብዙ ነገሮች የሚያኝኩ ነገር ስለሚኖር በቻለ አቅም እንግዲህ የምትሰጧቸውን የጥርስ ማኘኪያ ወይ ደግሞ ፕላስቲኮች ነገሮችን በቻ ጥራታቸው የጠበቁ መሆኑ በጣም ማየት አለባችሁ። እንዲሁ ካገኛችሁ ቦታ መግዛት የለባችሁም። ትክክለኛ የህፃናት መደብር ሄዳችሁ ለጥርሳቸው የሚሆን ደረጃ የጠበቀ የላስቲክ ወይ ደግሞ ፕላስቲክ መምረጥ አለባችሁ ማለት ነው። ይህ መስጠት ያስፈልጋል። በዚህ ጊዜ ሁሉ ነገር ስለሚያኝኩ ባክቴሪያ ወደ አፋቸው ስለሚገባ ስለሚችል አጠገባቸው እቃ ማስቀመጥ፣ ሞባይል ማስቀመጥ፣ አለ ነገሮች ማስቀመጥ የለባችሁም። እነሱ ሲያገኙ በሁሉ ወደ አፋቸው ስለሚከቱ ይሄ እድሜ ብዙ ጊዜ ልጆች በባክቴሪያ የሚጠቁበት ወቅት ስለሆነ በቻለ አቅም አጠገባቸው ንጹህ ነገሮች ማስቀመጥን ልማዳችሁ እንዲሆን አደራላችኋለሁ። እንደምታዩት እንግዲህ የዶሮ ስጋው እየበሰለኝ ነው። በዚህ መብሰሉን እርግጠኛ ስትሆኑ ምን ታደርጋላችሁ? ያዘጋጀነውን spinach እንጨምራለን ማለት ነው። Spinach ብዙ ይመስላል እንጂ በኋላ ሲበስል ትንሽ ስለሚሆን ነው በዛ ያደረኩት። በዚህ መልክ እንግዲህ spinach ኡን ካረግን በኋላ ትንሽ የነጭ ሽንኩርት እንጨምርበታለን። ነጭ ሽንኩርት በጣም ቆንጆ ለጤናቸውም ጥሩ ነው። አንዳንድ ጉንፋን ነገር እንዳያስቸግራቸውም ስለሚያግዛችሁ ነጭ ሽንኩርት እናደርግበትና ከድነነው በቆስጣው ወይ በ spinach ኡ እርጥበት ብቻ ትንሽ እንዲበስል እናደርገዋለን ማለት ነው። ትንሽ ነጭ ሽንኩርት እናደርግበታለን። በሻይ ማንኪያ ሩብ ያክል እናደርግበታለን። ነጭ ሽንኩርቱን ከላይ ያደረግኩት ከነጭ ሽንኩርቱ የሚገኘውን ጥቅም እንዳናጣ ነው። በተለይ ዘይት ላይ ሲገባ አብሮ የሚቃጠል ከሆነ ምን ጥቅም አይኖረውም ማለት። ስለዚህ በዚህ መልክ እናደርገውና አንድ 10 ደቂቃ በኋላ እንጠብቀዋለን። የትም አይሄዱ፣ ከኛ ጋር ነው። ጠብቁ። እሺ ውድ ተመልካቾቻችን እንደምትመለከቱት ቆንጆ ነው እንትኑ ቆስጣው ከዶሮ ጋር በስሏል። ላዩታ ብዙ ቆስጣ የገባው ግን እንደምታየው ትንሽ ሆናለች። በዚህ መልክ እንግዲህ ካረጋችሁ በኋላ ምንም አይነት ጨው አልጨመርኩኝም፣ ቅመም አልጨመርኩኝም። በቻለ አቅም ልጆችን በዚህ እድሜያቸው ቅመምና ጨው ታስለምዷቸው ይመከራል። አሁን ወተት እናደርግበታለን። እንደነገርኳችሁ እንግዲህ የቆቆሮ ወተት ነው። እሱን በለብ ባለ ውሃ በጥብጬ ነው ያዘጋጀሁት። ትንሽ እንግዲህ ትንሽ ደቂቃ ወተቱ እንዲሞቅ ያክል ነው፣ እንዲፈላ ያክል እናደርገውና ይህንን ልክ እንደፈላልን በምግብ መፍጫ እቃ ላይ ወስደን እንፈጨዋለን። ከዛ በማስከተል እንደምናደርገው ያን በለብ ሲሆን ወደ በጣም መቀዝቀዝ የለበትም፣ ትኩስ መሆን የለበትም። ለስለስ ያለ ሲሆን ለልጅ አፉ የሚመቸው ሲሆን እንደነገርኳችሁ ረጋ ብላችሁ ቀስቀስ ያላችሁ ማጉረስ ያስፈልጋል። በቻለ አቅም ሁሌ እንደማወራችሁ የህፃናት ምግብ የምትመግቡበትን እቃ በጣም colorful አታርጉት ወይ ደግሞ አትለዩት። እነሱ ገና ከለሩን ወዲያው ሲያዩት ምግቡን የምግብ ሰዓት እንደሆነ ይገባቸውና የመበሳጨት ነገር ያመጡባቸዋል። ስለዚህ በቻለ አቅም ቤታችሁ ባለ እቃ ንጹህ አድርጋችሁ መጠቀም ነው። ቤታችሁ ባለ እቃ እቃው መቀየር ነው። ምግብ ራሱ ሰዓት እንደደረሰ ማወቅ የለበትም ልጅ እና አእምሯቸው አንዴ set ያደርግና ልክ ያችን ሳህን ሳይ በቃ ልጁ የምግብ ሰዓት እንደደረሰ ያውቃል፣ መሸሽ ነገር ይጀምራል። ስለዚህ ሳህን መቀየር አለባችሁ። ግን ንጹህ ሳህን መለየት አለበት። ያን ሳህን መለየት አለበት። ግን ንጹህ ሳህን ብታደርጉ በጣም ይመከራል። እንግዲህ እንደዚህ እናደርገውና አሁን እንደምታዩት ቆንጆ ሆኖ ወተቱ ፈልቶልኛል። ወተቱ እንዲፈላ ያክል ብቻ ነው፣ ብዙም አያስፈልገውም። አሁን እናጥፏለን። ጨው አልጨመርኩኝም፣ ቅመም አልጨመርኩኝም። ምንም በራሱ ባለው በተፈጥሮ ባለው ጣዕም ነው የምናዘጋጀው ማለት ነው። አሁን ወደ መፍጫ ሳህን ገለብጠው፣ መፍጫ እቃ ላይ ገለብጥና በደንብ ከአልሜ ከፈጨሁት በኋላ ገልብጬ እንዴት እንደምንመገብ እንመለከታለን። እሺ እንግዲህ ፈጭተን ተመልሰናል። እንደምታዩት በጣም ቆንጆ የሆነ ከለሩ በጣም የሚያምር ለሕፃናት በቀላሉ ወደ ሊዋጥ የሚችል ለስለስ ያለ የዶሮና የ spinach ውህድ ምግብ ነው። በጣም ቱታ በተለይ ደግሞ ውስጡ ብዙ አይነት ጥቅም ያለው የምግብ አይነት ነው። አንደኛ ውስጡ ቫይታሚን አለው፣ ሁለተኛ ፕሮቲን አለው፣ ፋይበር አለው፣ ካርቦሃይድሬት በጣም የተሟላ የምግብ ይዘት ያለው ነገር ስለሆነ በቻለ አቅም ለልጆቻችሁ ይህን ነገር ብትመግቧቸው በጣም ቆንጆ ነው የሚሆነው። በቀላሉ ወደ አፋቸው የሚውጡት የምግብ አሰራር ነው።